ያዘዝኩትን ያለ እኔ ፍቃድ ማወቅ የሚሆን ባለማወቅ ሚዲያ ላይ ወጥተዋል። ትላንት ቅር ብሎኛል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን ማለት ነው። እና ትላንት በፋሲካ ያየነው የሰማነው ነገር ማለት ነው እና ምንም ማለት አይደለም። እንግዲህ ፋሲካና ለምለም ፍቅር ያሸንፋል እና በጣም ደስ የሚል ነገር ነው። የፋሲካ ባለቤት ይዞ የመጣው ናስር ማለት ነው። የምር በጣም መልካም ሰው ነው። ነገሮችን በረድ አድርጎ የሚያይ ሰው ነው። በጣም መልካም ሰው ነህ ማለት ነው። በጣም በጥሩ ንግግር ነው የተናገረው። ፋሲካዬ ምርጥ ባል ስላለሽ እድለኛ ነሽ። ናስር እንደዚህ ነው፣ ፍቅር ያሸንፋል ማለት ነው። እና ፍቅር ያሸንፋል በሚለው ነው አነጋገሩ። በጣም ደስ በሚል ነገር ነው የተናገረው። እውነቱን ተናግሯል ማለት ነው። እንግዲህ አብሽሩ፣ አይዟችሁ። ለምለም ዩቱብም እንደዚህ ባታደርጊ ጥሩ ነው። ምክንያቱም ጓደኝነት ይበልጣል፣ ፍቅር ይበልጣል ለሰው ልጅ ማለት ነው። እና በትንሽ በዱንያ ጥቅም ዱንያ ፈራሽ ናት፣ ገንዘብም ያው ሂያጅ ነው ጠፊ ነው እና ለገንዘብ ብለን ባንቀያየም በጣም ደስ ይላል። ናሲር በጣም መልካም ሰው ነው። አነጋገርህ፣ አገላለጽህ በጣም ደስ ይላል እና በጣም መልካም ሰው ነህ እላለሁ ማለት ነው። እዚህ ጋር ደግሞ እያደነኩ ነው ማድነቅ እችላለሁ ማለት ነው። እና ፋሲካና ለምለም አብሽሩ፣ አይዟችሁ፣ ተታረቁ፣ አትጣሉ፣ ታረቁ ማለት ነው። አትቀያየሙ። ለሰው ልጅ የሚያስፈልገው ፍቅር ነው። ፍቅር ያሸንፋል በሚለው ማለት ነው። እና በጣም እኔ አነጋገሩ እንደዚህ ነገሮችን በረድ አድርጎ ሲናገር ሳየው ወላይ በጣም ደስ ብሎኛል ማለት ነው። እናም ዩቱበሮችም ነገሩን እንደዚህ አብርዶ ሰው ሲጣላ ማስታረቅ ምናምን በጣም ደስ ይላል እላለሁኝ ማለት ነው። ፋሲካዬ ደግሞ አይዞሽ እንግዲህ አብሽሪ፣ ለእናንተ ያለው ርዝቅ የትም አይሄድም፣ የለምለም ያለውም ርዝቅ የትም አይሄድም ማለት ነው። ፍቅር ያሸንፋል እና ቪዲዮውን እንከታተላችኋለሁ ማለት ነው። በጣም ደስ ይላል። እኔ ራሴ አገላለጹን ሳየው በጣም ደስ ይለኛል። በፍቅር ሁኔታ ነው የገለጸው ማለት ነው። ነገሮችን አብርዶ ማለት ነው። ፍቅር ያሸንፋል። በቃ ይቅርታ እንደምትባባሉ ተስፋ አለኝ። ለምለም ዩቱብም ደግሞ እንደዚህ ከኔ በላይ አዋቂ የለም ባቲ ደስ ይለኛል
ብሎኛል። ግን ያለፈው አልፈዋል። እኛ ደግሞ አልሐምዱሊላህ ያው ርስቃችን በአላህ ነው ብያቸዋለሁ። ጥራት ስራ በማሰራታችን ግን ደስ ብሎናል። ወላሂ እኔ ደስ ያለኝ ምንድን ነው ያሰራኋቸው እቃዎች እናንተ አዛችሁ እኔ ደግሞ ባልኳችሁ መሰረት በጣም ጥርት ያሉ እቃ ስለሆኑ በማንም ይሁን በማንም ሚዲያ ሲወጣ እኔ ያሰራሁት ስለሆነ ግን በጣም ደስ ብሎኛል። ምክንያቱም ጥራት ስላለው ምንም አላፍርበትም። በቃ ኃላፊነት ተወጥቻለሁ ማለት ነው። እሱ አለ ብለን ቁጭ ብለን አልጠበቅንም። ከዚህም በኋላ ርስቃችን በምን እንደሆነ እኛ እናቅም፣ አላህ ነው የሚያውቀው። ማንም ሰው ይስራ፣ ማንም ደግሞ በርስቅ እናምናለን። ምክንያቱም ሁሉም ለራሱ ሰርቶ ይገባል። የሚመግበውም ደግሞ የሚረዝቀው አላህ ነው። ግን ያው ቅር ያለኝ እኔ አጠቃላይ እቃዬ መጀመሪያ ሳላከፋፍል በፊት የእያንዳንዳችሁ ትዕዛዝ ማለት ነው አንድ ላይ ስለወጡ አንድ ላይ ቀርጬ ለሁላችሁም አሳያችሁና ከዛ በኋላ አከፋፍላለሁ ብዬ ነበር ዝም ያልኩት። መጨረሻ ላይ ትናንት እያንዳንዱ ትዕዛዝ ያው ሌላ ሰው ላይ አይቼዋለሁ። ምንም ማለት አይደለም። ከዚህ በኋላ ላለው እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ያው እንደተለመደው እኔ በጣም ጠፍቻለሁ። ከመጥፋትም አልፎ እስከ መረሳት የለውም ማለት ነው። ኢንሻአላህ ዛሬ መጥቻለሁ። ያው የመጣሁበትን ጉዳይ ያለውን ነገር ሙሉ በሙሉ ለእናንተ ላሳውቃችሁ ነው።
ብዙዎቻችሁ ትዕዛዝ ተቀብዬ እያስተናገድኳችሁ ነው። ሁላችሁም ደግሞ እየደወላችሁ የት ደረስክ ብላችሁ ለጠየቃችሁን ትዕዛዛችሁ ደግሞ የት እንደደረሰ ዛሬ አጠቃላይ ላስረዳችሁ እፈልጋለሁ። እንደ አጠቃላይ ሆኖ ማለት ነው ኢንሻአላህ አላህ ካለ ያው ከነገ ጀምሬ እያንዳንዱን ትዕዛዝ ሳከፋፍል ቪዲዮ እሰራለሁ ማለት ነው። እስከዛም ዛሬ ያለሁበትን ሁኔታ ልነግራችሁ ወድጃለሁ። አንድ ደግሞ እንድትረዱ የምፈልገው ነገር ምንድን ነው? ትዕዛዞቼ እንዳለ አጠቃላይ አንድ ላይ ነው የወጡት አሁን ማለት ነው። የታዘዝኩት ያው በተርታ ቢሆንም የወጡት ግን አንድ ላይ ነው፣ እንደ አጋጣሚ ሆኖ ማለት ነው። አሁን እንድትታገሱ የምፈልገው ምንድን ነው? ያው መጀመሪያ ያዘዘውን እስከማስረክብ ድረስ ብቻ ልትታገሱ እፈልጋለሁ። በትዕዛዛችሁ መሰረት ደግሞ ያው በጥራት አሰርቼላችኋለሁ። ከዚህ የበለጠ ደግሞ በተግባር እያንዳንዱን እቃ የፈለጋችሁትን እቃ በጥራት ተሰርቶ ለቤተሰባችሁ ሳስረክብላችሁ ያው በቪዲዮም ጭምር ነው ማሳያችሁ። እናም ትላንት ቪዲዮ ተቀርጾ ነበር፣ እኔ ያሰራው የኔ ትዕዛዝ ማለት ነው። ትላንት የተቀረጸው እና የተለቀቀው ቪዲዮ እንዳለ እኔ ያሰራኋቸው ናቸው። ኢንሻአላህ ከነገ በኋላ ሁላችሁም ማከፋፈል እጀምራለሁ ማለት ነው። እኔን ተረድታችሁ ደግሞ እስከዛሬ የጠበቃችሁ በጣም አመሰግናለሁ። አላህ ያክብርልኝ። ግን እናንተ ደግሞ ተረድታችሁ እንደታገሳችሁ እኔም ጥሩ እቃ ኃላፊነቱን ወስጄ እንደአዘዛችሁ እና ያው ፎቶ ላይ አይታችሁ እኔን ስታዙ ራሱን የመሰለ እቃ ምንም ነገር ሳይጨመርበት በጥራት አሰርቻለሁላችኋለሁ። ግን ስዘገይባችሁ ለምንድን ነው ቶሎ ቶሎ ያላደረስክልን፣ ያላሳወቅከን፣ እንዴት እንደሆነ ደግሞ ቀርጸህ አላሳየህም ምናምን ብላችሁኛል። ቀርጸን አሳየን ብላችሁኛል። ምክንያቱም እያንዳንዱ እቃ ደግሞ ሲሰራ ሳያልቅ መቅረጽ ያው ቅርጹንም ጭምር በኋላ ስለሚገጣጠም ምንም አይነት እቃ መሆኑ ስለማያሳውቅ ነው ዝም ያልኳችሁ። አልቆለት ተገጣጥሞ ቀለም ተቀብቶ ፎቶ ላይ ማብራሪያ መስጠት አሪፍ እቃ ሰርቼ ከዚህ በኋላ በቅርብ ቀን እያንዳንዳችሁ የእናንተ ኃላፊነት አለብኝ። በኃላፊነት መሰረት እያንዳንዳችሁ ባዘዛችሁ።